የተባረከ ይሁን። ሃሌሉያ። የዛሬውን ፕሮግራም ትምህርት ከመጀመሪያ በፊት አንድ መልካም ዜና ነግራችኋለሁ። ሐዋርያው ቪንሰንት መጋቢት 20፣ መጋቢት 21፣ መጋቢት 22 እና መጋቢት 23 አርብ፣ ቅዳሜና እሁድ ከኛ ጋር ይሆናል። ለዚህ ፕሮግራም መዘጋጀት እንጀምራለን። መጋቢት በፈረንጆች 27 ነው የሚሆነው። በ27 ይመጣል። 28፣ 29 እና 30 በመካከላችን ሆኖ አብረን እንካፈላለን። እግዚአብሔርን ስለዚህ እናመሰግናለን። 28፣ ይቅርታ፣ 28 አርብ፣ 29፣ 30፣ 28፣ 29 እና 30 ይህ ፕሮግራም ይኖረናል። ስለዚህ ለዚህ ፕሮግራም ዝግጅት ማድረግ እንጀምራለን። በሚያስፈልገው የፋይናንስ መስጠት ላይ ለዚህ ፕሮግራም ብለን dedicate ብለን መስጠት እንጀምራለን። እዚህ በሚመጣበት ጊዜ የሚያስፈልጉ ወጪዎችን የምንሸፍንበት ይሆናል። ለዛ ፕሮግራም ደግሞ ኃላፊነት ይኖረናል። ስለዚህ ኃላፊነት የምንሰጣችሁ ወገኖች ይኖራላችሁ። ከዛ አስቀድመን መዘጋጀት እንጀምራለን። በተለይ ቅዳሜ ላይ የቢዝነስ ሰዎች ፕሮግራም እናደርጋለን። ቅዳሜ ማታ ሆቴል ውስጥ ሱራፌል እናደርጋለን። ስለዚህ አርብ ማታ፣ ቅዳሜ ሙሉ ቀን ይኖረና ምሽት ላይ ደግሞ የቢዝነስ ሰዎች meeting ይኖረናል። እሁድ ደግሞ ሙሉ ቀን ወይም ደግሞ ጠዋት የእሱን ፕሮግራም አልወሰንም። ከእሱ ጋር ከተነጋገርን በኋላ እንዲህ እናደርጋለን። ምናልባት ይህን ፕሮግራም ከሌሎች እኛን ከሚመስሉ ቤተክርስቲያኖች ጋር አብረን የምንሰራው ይሆናል። ወደ ሁለት ነው ሶስት ቤተክርስቲያኖች አብረው እንዲሰሩ ፈቃደኞች ሆነዋል። የምታውቋቸው ሰዎች ናቸው። ባለፈው ጊዜ የተወሰኑት አብረው ፕሮግራም በመምራት አገልግለውናል። ስለዚህ እግዚአብሔር የተለየ ጊዜ ይሰጠናል። ክብር ለእግዚአብሔር ይሁን። እየጸለያችሁ financially በሚያስፈልገው ነገር ሁሉ የእግዚአብሔር መንፈስ እንዳሳሰባችሁ እየሰጠን ለዚህ ነገር እንዘጋጃለን። የተሻለ ፕሮግራም፣ የተሻለ መንገድ የምናደርገው እንደሚሆን እኔ አምናለሁ። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል መነጋገራችንን እንቀጥላለን። ባለፈው ሳምንት የነበራችሁ የእግዚአብሔር ንጉሣዊ ግዛት መገለጫ ስለሆነው ነገር እንነጋገር ነበር። ዛሬም በዛ እንቀጥላለን። ምናልባትም ዛሬ ባለን ጊዜ የእግዚአብሔር ንጉሣዊ ግዛት ደዌን በመፈወስ ይገለጣል በሚል ርዕስ አብረን እናገራለን። የእግዚአብሔር ንጉሣዊ ግዛት ደዌን በመፈወስ ይገለጣል በሚል እናያለን። በሚቀጥለው ሳምንት ደግሞ የእግዚአብሔር ንጉሣዊ ግዛት ከአጋንንት እስራት ነፃ በማውጣት ይገለጣል በሚል አብረን እንነጋገራለን። ሃሌሉያ። መጽሐፍ ቅዱሳችንን ስናጠና የተለያዩ empire ኦች፣ ንጉሳዊ ግዛቶች በተለያየ ጊዜ እየተነሱ ተነስተው ምን ያደርጋሉ መሰላችሁ? የሆነን ግዛት ይወስዱና ያንን ግዛት ያስገዛሉ። ያንን ግዛት በሚያስገዙበት ጊዜ ግን በቃ ይሄ ግዛት የኛ ነው ብለው ቀድሞ እንደነበሩ ሕይወታቸውን እንዲቀጥሉ አይፈቅዱላቸውም። ባህላቸውን፣ ቋንቋቸውን፣ አገዛዛቸውን ሁሉ ከነሱ አገዛዝ ባህል ጋራ እንዲያያዝ ያደርጋሉ። ግብፃውያን እንዲህ አድርገዋል። ከዛም ቀጥለው አሶራውያን እንደዚህ አድርገዋል። ከዛ በኋላ ደግሞ ባቢሎናውያን እንደዚህ አድርገዋል። እንደውም የእስራኤል ልጆችን ማርከው ወስደው ቋንቋቸው ሁሉ የአዛጦን ቋንቋ እስኪናገሩ ቋንቋቸውን ሁሉ ባህላቸውን ሁሉ እንደውም እንደዚህ ይባላል። አሁን በእስራኤል የሚነገረው ዕብራይስጥ፣ የዕብራውያን ቋንቋ ዕብራይስጥ ብቻ አይደለም። የዕብራይስጥና እንደገና የባቢሎን የተዋሃደ አራሚክ የሚባል ቋንቋ ነው ይባላል። ስለዚህ ንጉሳዊ ግዛቶች፣ empire ኦች መንግስታት በሚመጡበት ጊዜ፣ ያንን territory በሚይዙበት ጊዜ ያ territory፣ ያ ግዛት እንደ በፊቱ መቀጠል አይችልም። ከዛም ከባቢሎናውያን በኋላ ፋርስና ሜዶናውያን ሲመጡ የፋርስ ቋንቋ የዓለም አቀፍ ቋንቋ ሆኖ እንደነበረ ይነገራል። ከዛም በኋላ ግሪካውያን ደግሞ በገዙበት ጊዜ በተለይ ግሪኮች ቋንቋቸውን ያስፋፉትና ዛሬ እንደ በምናየው ልክ በተለይ ጌታ ኢየሱስ በመጣበት ጊዜ የግሪክ ቋንቋ በሁሉም ዓለም ይነገር ስለነበረ የአዲስ ኪዳን መጽሐፍቶች በግሪክ ቋንቋ እንዲጻፉ ግድ ብሎ ነበረ ባህላቸው። ሮማውያንም ወደ ስልጣን በመጡበት ጊዜ፣ ሮማውያን አገዛዛቸውን ባሰለጠኑበት ጊዜ ላቲን በአብዛኛው Europe በአብዛኛው ስፍራ የላቲን ቋንቋ እንዲነገር አድርጓል። ይህ ምን ያሳያል? አንድ ንጉሳዊ ግዛት በሚመጣበት ጊዜ ያንን ግዛት ይዞ ዝም ብሎ አይቀጥልም። ምን ያደርጋል? Impose ያደርጋል። ባለፈውም ሳምንት አይተናል። እንደዚህ ሁሉ የሰማያዊ ንጉሳዊ ግዛትም ጌታችን ኢየሱስ ክርስቶስ ባለፈው ሳምንት እንዳየነው የሰማያዊ ወይም የእግዚአብሔር ንጉሳዊ ግዛት ቀርባለች። በተለይ ቀርባለች የሚለው ነገር passive እንዳልሆነ active imposition እንዳለው ባለፈው አይተናል። የእግዚአብሔር ንጉሳዊ ግዛት ወደ ምድር territory በምትገባበት ጊዜ ምድር በፊት እንደነበረችው በፊት እንደምታደርገው እንድትቀጥል አትፈቅድም። ክብር ለእግዚአብሔር ይሁን። ምን ያደርጋል? የሰማይን ስታንዳርድ በምድር ላይ ምን ያደርጋል? Impose ያደርጋል። ክብር ለእግዚአብሔር ይሁን። በምድር ላይ የነበረው ባህል አለ። በምድር ላይ የነበረው አኗኗር አለ። የእግዚአብሔር ንጉሳዊ ግዛት ስትመጣ ግን ምን ታደርጋለች? Impose ታደርጋለች። ምን ለማለት ፈልገ ነው ካላችሁኝ፣ አይታችሁ ከሆነ በምድር ላይ ሰዎች ዝሙትን ማድረግ acceptable ነው። በቃ ሰዎች defend ያደርጋሉ። ምን ላለ በቃ አየኋት፣ ተመኘኋት፣ ወደድኳት ይላሉ። የሰማያዊ ንጉሳዊ ግዛት ወደ ምድር ስትመጣ ግን impose ታደርጋለች። ጌታችን ኢየሱስ ክርስቶስ በተራራ ላይ ባስተማረበት ጊዜ እንደዚህ አላቸው፣ ለቀደሙት አታመንዝር እንደተባለ ታውቃላችሁ። ለእናንተ ግን እላችኋለሁ አንዲት ሴትን አይቶ በልቡ የተመኛት ከእሷ ጋር አመንዝሯል አለ። ሰማይ ምን አለ መሰለህ? የሰማይን ስታንዳርድ በምድር ላይ impose አደረገች። ክብር ለእግዚአብሔር ይሁን። እንደዚህ ደግሞ አላቸው፣ ለቀደሙት አትግደል ተብሏል። እኔ ግን እላችኋለሁ ወንድሙን የሚጠላ ነፍሰ ገዳይ ነው አለ። ያንን በተለምዶ የተራራው ስብከት ተብሎ የሚጠራውን ማቴዎስ 5፣ 6፣ 7ን ስታጠኑ የምትመለከቱት ጌታችን ኢየሱስ ክርስቶስ የሰማያዊ ንጉሳዊ ግዛት ስታንዳርድን አምጥቶ በምድር ላይ impose ሲያደርግ ነው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች እንደዚህ ይላሉ እና ለጌታ ኢየሱስ ክርስቶስ አንዱን ጉንጭህን ለሚመታ ሌላውን ጉንጭህን አዙርለት ይላል። አንዱን ልብስን ለሚወስድ ሌላውን ስጠው ይላል። እንዴት ነው? ሰማይ እንደዚህ ነው ወንድሞቼና እህቶቼ። ስለዚህ ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ የሰማያዊ ንጉሳዊ ግዛት በመካከላችሁ ነች፣ የሰማያዊ ንጉሳዊ ግዛት ቀርባለች ብሎ በሚናገርበት ጊዜ ወንድሞቼና እህቶቼ active የሆነ ሰማይ በምድር ላይ impose ተጽዕኖ እያደረገ እንደሆነ ልንመለከት ያስፈልጋል። በተመሳሳይ ሁኔታ ኃጢአት፣ ክፋት፣ በሽታ፣ በአጋንንት እስራት ስር መሆን የመሳሰሉትን ነገሮች ኃጢአት ወደ ሰው ዘር ልጅ በመጀመሪያው ሰው አዳም አትብላ የተባለውን መልካምና ክፉ የምታስታውቀውን ዛፍ በመብላት በመታለፍ የተነሳ ወደ ሰዎች ልጅ የገባ ስለሆነ ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ የመጀመሪያው አዳም መተላለፍ በእግዚአብሔር ዘንድ የተላለፈውን ፍርድ የመጨረሻው አዳም ሆኖ በመቀበሉ የተነሳ ክብር ለእግዚአብሔር ይሁን። በኃጢአት የተነሳ ነገር ሁሉ መወገድ አለበት ይላል። ክብር ለእግዚአብሔር ይሁን። አዎ፣ ጌታ ኢየሱስ ወደዚህ ምድር የመጣው እኔና እናንተን ሃይማኖተኛ ሊያደርገን አይደለም። ክብር ለእግዚአብሔር ይሁን። የምድርን ፊት የፍጥረትን ፊት restore ለማድረግ ነው። ሃሌሉያ።
ለዚህ ነው በኢሳይያስ 53 ላይ ቁጥር 4 ጀምሮ የእግዚአብሔር ቃል ሲናገር፣ በእርግጥ እርሱ ደዌያችንን ወሰደ ሕመማችንንም ተሸከመ፣ እኛ ግን በእግዚአብሔር እንደተመታ እንደተቀሰፈም እንደተሰቃየም ቆጠርነው። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ። በእርሱ ላይ የወደቀው ቅጣት ለእኛ ሰላምን አመጣልን፣ በእርሱ ቁስል እኛ ተፈወስን ይላል። ኢሳይያስ አስቀድሞ የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? እንዳለ ሁሉ ዛሬም እንኳን ዓለም በቤተ ክርስቲያን ያለን ሰዎች ይህንን ቃል ቃል በቃል ለመቀበል ለማመን እንቸገራለን። ነገር ግን ጌታ እኔና እናንተ ብናምነውም ባናምነውም እሱ የታመነ ሆኖ ይኖራል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ምን ማለት መሰላችሁ? የሰማያዊ ንጉሳዊ ግዛት፣ የእግዚአብሔር ንጉሳዊ ግዛት ወደ ምድር በጌታ በኢየሱስ ክርስቶስ ንጉስነት ስትመጣ ምድር እንደ ቀደመው መቀጠል አትችልም። ሃሌሉያ። ሕይወት as usual አይቀጥልም። እግዚአብሔር የተመሰገነ ይሁን። ዓርብ ዕለት የነበራችሁ ሰዎች ታስታውሳላችሁ። ጌታችን ኢየሱስ ክርስቶስ አገልግሎቱን በሚጀምርበት ጊዜ ወዳደገበት ወደ ናዝሬት ከተማ ከመጣ በኋላ የናዝሬት ከተማ ባላስተናገደችው ጊዜ ጌታ ኢየሱስ ክርስቶስ ወደ ቅፍርናሆም እንደሄደ የእግዚአብሔር ቃል ይነግረናል። ዛሬ የምንመለከተው በማርቆስና ሉቃስ የጌታ ኢየሱስ ክርስቶስ በቅፍርናሆም ስላደረገው ነገር የሚዘግቡልን በማየት እንጀምራለን። ማርቆስ ምዕራፍ 2 ከቁጥር 1 ጀምሮ እስከ 5 ያለውን ክፍል አብረን እናነባለን። የሚገርም ክፍል ነው። የሚገርም ክፍል ነው። የሰማያዊ ንጉሳዊ ግዛት፣ የእግዚአብሔር ንጉሳዊ ግዛት ደዌን በመፈወስ እንዴት እንደምትገለጥ የምንመለከትበት እንደዚህ ይላል። ኢየሱስም ከጥቂት ቀን በኋላ ወደ ቅፍርናሆም እንደተመለሰ ወደ ቤት መግባቱን ሕዝቡ ሰማ። ስለዚህም ከበር ውጭ እንኳን ሳይቀር ስፍራ እስኪታጣ ድረስ ብዙ ሕዝብ ተሰበሰበ። እርሱም የእግዚአብሔርን ቃል ሰበከላቸው። በቅፍርናሆም ፈውስን አድርጎ ስለነበረ፣ ስለዚህ ወደ ቅፍርናሆም ጌታ ኢየሱስ እንደገና ሲመለስ ሰዎች ሁሉ ኢየሱስ አለበት ወደ ተባለበት ቦታ እንደመጡ ይነግረናል። ሉቃስ ይህንን ነገር ለየት ባለ መንገድ እንደዚህ አድርጎ ይጽፈዋል። ሉቃስ 5 ከ17 ጀምሮ፣ አንድ ቀን ኢየሱስ እያስተማረ ነበረ። በዚያም ከገሊላና ከይሁዳ መንደሮች ሁሉ እንዲሁም ከኢየሩሳሌም የመጡ ፈሪሳውያንና የሕግ መምህራን ተቀምጠው ነበረ። ይፈውስም ዘንድ የጌታ ኃይል ከእርሱ ጋር ነበረ። ሉቃስ ሲጽፍልን ደግሞ በእሱ ዘንድ የተለየ የፈውስ ኃይል ሆኖ ነበር አለ። ክብር ለእግዚአብሔር ይሁን። ፈሪሳውያን የሕግ መምህራንም ደግሞ ከኢየሩሳሌም ከምናምን ኢየሱስ በቅፍርናሆም ያደረገውን ነገር ሰምተው ፈሪሳውያንና የሕግ መምህራን ኢየሱስን እንዴት አድርገው መክሰስ እንደሚችሉ፣ እንዴት አድርገው ማጥመድ እንደሚችሉ አስበው መጥተው ነበረ። እና በዚህ ስፍራ ላይ በአንድ በኩል ሕዝቡ ኢየሱስ ክርስቶስ እንደሚፈውስ አይቶ በኢየሱስ ክርስቶስ ለመፈወስ መጥተዋል። በሌላ በኩል ደግሞ ሉቃስ እንደሚጽፍልን ፈሪሳውያን የሕግ መምህራን ደግሞ ተቀምጠው ነበር። በጣም የሚገርማችሁ በዛን ዘመን ፈሪሳውያንና የሕግ መምህራን አስቀድመው መጥተው ፊት ወንበር ላይ የሚቀመጡት ለመተቸት፣ ሕዝቡ ገፍታ ማንም ሰው መግባት አይችልም። ከዛ በኋላ አንድ ነገር ሆነ ይላል ማርቆስ። ማርቆስ 2 ላይ እንደዚህ ይለናል፣ ቁጥር 3 ላይ፣ ሰዎቹም አንድ ሽባ በአራት ሰዎች አሸክመው ወደ እርሱ አመጡ። ከሕዝብ ብዛት የተነሳ እርሱ ወዳለበት ቤት ሊያቀርቡ ስላልቻሉ የቤቱን ጣራ እርሱ ባለበት በኩል ነድለው ቀዳዳ በማበጀት ሽባውን የተኛበትን አልጋ በዚያ አወረዱ ይላል። አራት ሰዎች አንድ ሽባ የሆነ መራመድ የማይችል ሰው ይዘው መጡ። ነገር ግን ይዘው ሲመጡ ቤቱ ጥቅጥቅ ብሎ ሞልቷል። በአንድ በኩል ፈሪሳውያንና የሕግ መምህራን አሉ። በሌላ በኩል ደግሞ ኢየሱስ እንዲፈውሳቸው የመጡ ሰዎች አሉ። እነዚህ ሰዎች ቁጭ ብሎ አሰቡ። በቃ የእግዚአብሔር ፈቃድ አይደለም። እግዚአብሔር ቢፈቅድ ኖሮማ ኖሮ አላሉ። ቁጭ ብሎ አሰቡ። ምን እናድርግ አሉ። ቁጭ እናድርግ።
ቤቱን ጣራውን እንነድልና እናስገባለን። የሰው ቤት እኮ ነው። ሉቃስ ስለዚህ ነገር ሲጽፍ እንደዚህ ይላል። የሉቃስን ደግሞ የጻፈው የምንመለከተው ጥሩ ነው። ቁጥር 18 ሉቃስ 5፣ በዚያን ጊዜ ሰዎቹ አንድ ሽባ በቃሬዛ ተሸክመው አመጡ። ኢየሱስ ፊት ለማኖርም ወደ ቤት ሊያስገቡት ሞከሩ። ሙከራ አድርገው ነበር። ከሕዝቡ ብዛት የተነሳ ቤቱ ውስጥ ማስገባት ስላቃታቸው ጣራ ላይ ወጥተው የቤቱን ክዳን በመንደል በሽተኛውን ከነአልጋው በሕዝቡ መካከል በቀጥታ ኢየሱስ ፊት አወረዱት ይላል። ሃሌሉያ! እኔ እምነታቸው ደስ ይለኛል። ወንድሞቼና እህቶቼ፣ ዛሬ እኔና እናንተ እንደምናውቀው የቆርቆሮ ጣራ አይደለም፣ በሸክላ የተሰራ ጣራ ነው። የሰው ቤት ምን ብሎ ነው እንከፍላለን። እኛ ወንድማችን የወገናችን ይፈወስ እንጂ እንከፍላለን። የሰውን ቤት በጡብ የተሰራ በሸክላ የተሰራ አሉና በገመድ አድርገው ኢየሱስ ፊት ቁጭ አደረጉት። ሃሌሉያ! የሚገርም እምነት ነው። አላውቅም፣ በዛ መካከል አራቱም በዚህ ልብ በአንድ ልብ መስማማታቸውን ሳስብ እነዚህ አራት ሰዎች አንድ ነገር ተስማምት ገብቷቸዋል። ኢየሱስ የሰማያዊ ንጉሳዊ ግዛት ንጉሥ እንደሆነ አምነዋል። እንዲህ አላሉ። ምናልባት ወንድማችንን ወገናችን ለመፈወስ የእግዚአብሔር ፈቃድ ባይሆን አላሉ። አንድ መቃረስ ይህ ሁሉ አድርገን የሰውን ጣራ ነድለን ወስደን ባይፈወስ አላሉ። ምንም ዳዊት አልነበራቸው። አንድ ነገር አውቀዋል። ኢየሱስ ወደዚህ ምድር ወደዛ ስፍራ የመጣው በሽተኞች ወደ እርሱ መጥተው ያልተፈወሱ እንደሌሉ አይቷል። ክብር ለእግዚአብሔር ይሁን። እርግጠኞች ናቸው። እርግጠኞች ካልሆናችሁ አንዳንድ ጊዜ ሰልፍ ያለበት ቦታ ታዩና ምን ትላላችሁ? አይ ነገ እመጣለሁ ትላላችሁ። ምክንያቱም ምን አይደላችሁ መሰላችሁ? ለዛ ነገር desperate አይደላችሁም። እነዚህ ግን desperate ናቸው። የወንድማቸው መፈወስ ለእነሱ አንደኛ ቁጥር ጥያቄ ነው። ስለዚህ አወረዱት ይላል። ሃሌሉያ። ስዕላዊ ስዕል እንድትስሉ ትፈልጋለሁ። እስቲ ያስቡት። አሁን የቤት ሞልቷል እንበል፣ ሰው መግባት አልቻለም። በዛ ላይ አድርገው ቁጭ ያደረጉት። ክብር ለእግዚአብሔር ይሁን። ማርቆስ እንደዚህ ይላል፣ ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየልህ አለው። የእነሱ የሚጠብቁት ይህን ነው እንዴ? አይደለም። እነሱ የሚጠብቁት ይህን አይደለም። ኢየሱስ ግን ያልጠበቁትን ነገር አለ። ኃጢአትህ ተሰረየልህ አለ። ሉቃስ ደግሞ ይህን ነገር እንዲህ ብሎ ይጽፋል። ኢየሱስም እምነታቸውን አይቶ አንተ ሰው ኃጢአትህ ተሰረየልህ አለ። ኢየሱስ ምክንያት አለው። ከፊት ወንበር ላይ የተቀመጡ ፈሪሳውያን፣ ጸሐፍት፣ የሕግ መምህራን አሉ። ለእነሱ ነው ኢየሱስ ይህን ያደረገው። በኋላ በምናይበት ጊዜ በዚህ ጊዜ ውዝግብ ተፈጠረ። ኢየሱስ ምን አለ? ኃጢአትህ ተሰረየልህ አለ። ከዛ የሚገርማችሁ ማርቆስ ሲጽፍ በልባቸው እንጂ በአፋቸው አላወጡም። በልባቸው አሰቡ። በልባቸው ምን አሉ መሰላችሁ? ማርቆስ 2:67፣ በዚያም ተቀምጦ የነበሩ አንዳንድ ጸሐፍት ስለዚህ ነገር በልባቸው እያሰላሰሉ ይዞ እንዴት ይላል? በአምላክ ላይ ስድብ ቃል እየተናገረ እኮ ነው። ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ የሚችል ማን ነው ብለው አሰቡ። አላወጡትም፣ አላወጡትም። ግን በልባቸው ይህን ነገር ዶለቱ። ሉቃስ ደግሞ ይጽፍልን፣ ጸሐፍትና ፈሪሳውያንም አምላክን ለመሳደብ እንዲህ የሚናገር ይህ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል ብለው ያስቡ ነበረ። ትንሽ ስለ ጸሐፍት ልንገራችሁ። ጸሐፍት በዛን ጊዜ በብራና ነው የሚጻፈው ቅዱሳን መጽሐፍት። ስለዚህ ጸሐፍቶች ቁጭ ብለው አንድ ሰው እያነበበላቸው ይጽፋሉ፣ እያነበበላቸው ይጽፋሉ። ስለዚህ መጽሐፍትን ለማወቅ እድል አላቸው። አይታችሁ ከሆነ አንድ ነገር ከማንበብ በላይ በምትጽፉበት ጊዜ እናንተ አይምሮስ memory ይገባል። ስለዚህ እነዚህ ሰዎች ከእግዚአብሔር በቀር ማን ይቅር ይላል? ከእግዚአብሔር በቀር ማን ይቅር? ይህም ሰውዬ ምን እያለ ነው እያሉ አጉረመረሙ። ግን አንዳቸውም ከአፋቸው አላወጡ። እያንዳንዳቸው በልባቸው ነው ያሰቡት። ወንድሞቼና እህቶቼ፣ ጌታ ኢየሱስ ክርስቶስ በልባቸው ያሰቡትን አወቀ። ሃሌሉያ። እኔ ልንገራችሁ፣ ይህ በቂ መልስ ነበር። እኔ አንድ ሰው በልብ ያሰብኩትን ነገር ካወቀ ያ ሰው እኔ እንዳሰብኩት ተራ ሰው አይደለም ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ በልባቸው ያለውን ነገር አወቀ። እንደዚህ ይላል ሉቃስ ማርቆስ ክፍል 2 ማርቆስ 2:8 ላይ፣ ኢየሱስም ወዲያው የሚያስቡትን በመንፈሱ ተረድቶ ለምን በልባችሁ እንዲህ ታስባላችሁ? ሽባውን ኃጢአትህ ተሰረየልህ ከማለትና ተነስተህ አልጋህን ተሸክመህ ሂድ ከማለት የቱ ይቀላል? ነገር ግን የሰው ልጅ በምድር ላይ ኃጢአትን ለማስተሰረይ ስልጣን እንዳለው እንድታውቁ በማለት ይላል። ሉቃስ ደግሞ ይህንኑ ሐሳብ ኢየሱስም ሐሳባቸውን ስለተረዳ እንዲህ አላቸው፣ ለምን በልባችሁ እንዲህ ታስባላችሁ? ኃጢአትህ ተሰረየልህ ከማለትና ተነስተህ ሂድ ከማለት የትኛው ይቀላል? ነገር ግን ይህን ያልኩት የሰው ልጅ በምድር ላይ ኃጢአትን ለማስተሰረይ ስልጣን እንዳለው እንድታውቁ ነው። እንደዚህ ነው ኢየሱስ ይላል። ከዚህ በፊት ብዙ ሰዎችን አልጋህን ተሸክመህ ሂድ ስል ሰምታችሁኛል። ዛሬ እናንተ እንድታጉረመርሙ በልባችሁ እንድታስቡ ያለውን ነገር የተናገርኩት አውቄ ነው። ምክንያቱም እናንተ እንደምታስቡት እኔ ሰዎችን ከበሽታ መፈወስ ብቻ ሳይሆን የሰዎችን ኃጢአት ማስተሰረይ እችላለሁ አለ። ሃሌሉያ። ምክንያቱም ጌታ ኢየሱስ እንዲህ እያለ ነው፣ በሽተኞችን ሲፈውስ ከነቢያት አንዱ ነው ብለው እንዲቆጥሩት አደረገ። እሱ ግን ከነቢያት አንዱ አይደለም። እሱ የእግዚአብሔር ቅዱስ ልጅ ነው። ክብር ለእግዚአብሔር ይሁን። ስለዚህ የትኛው ይከብዳል አለ። ምንድን እያላቸው ነው? ይህንን ማጉረምረም እንደምታጉረመረሙ እያወቅሁ deliberately የተናገርኩት አለ። ምክንያቱም የሰው ልጅ ማነው? የሰው ልጅ እርሱ ጌታ ኢየሱስ ክርስቶስ ምን ያህል የኃጢአትን ሊያስተሰርይ እንዳለው እንድታውቁ ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ እየተናገረ ያለው የሰው ልጅ ሲል ለሁሉ ሰው ሁሉ ኃጢአት ያስተሰርያል እያለ አይደለም። እሱ እየተናገረ ያለ የሰው ልጅ ብሎ የሚጠራው ቃል የሆነው ስጋ የሆነውን ማንነቱ ነው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ከዚህ ወስደው እኔ ይቅር ያላልኩትን እግዚአብሔር ይቅር አይልም የሚል የስህተት አይደለም፣ አይደለም። ኢየሱስ የተናገረ ያለው በመካከላችሁ የቆምኩት እናንተ ብዙዎቻችሁ ምናልባትም ቢሆን ቢሆን ነቢይ ነው እንዳላችሁኝ አይደላችሁም። እኔ የእግዚአብሔር ልጅ መሲሁ ኢየሱስ ክርስቶስ ነኝ እያለ ነው። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ ጌታ ኢየሱስ የሚፈውስ ብቻ አይደለም፣ ኃጢአት የሚያስተሰርይ ነው። ለእኔና ለእናንተ ኢየሱስ ኃጢአትን እንደሚያስተሰርይ መቀበል ችግር የለብንም። ክብር ለእግዚአብሔር ይሁን። እኔ ይህንን ክፍል እያየው በዛን ዘመን የነበሩ ሰዎች የኢየሱስ በሽተኞችን መፈወስ ሳይሆን ለመቀበል የሚከብዳቸው ኃጢአትን ማስተሰረይ ነው። በ21ኛው ክፍለ ዘመን ያለን ደግሞ ቅዱሳን ደግሞ የኢየሱስ ኃጢአታችን ማስተሰረዩ ላይ ችግር የለብንም። ነገር ግን ኢየሱስ በሽታን ይፈውሳል ሲባል እንዴት ሊሆን ይችላል እንላለን። ወንድሞቼና እህቶቼ፣ ጌታ ኢየሱስ ክርስቶስ ኃጢአትንም ያስተሰርያል፣ ድውዮንም ይፈውሳል። ክብር ለእግዚአብሔር ይሁን። የእግዚአብሔር ንጉሣዊ ግዛት ስትመጣ ኃጢአትን ማስተሰረይም ትሰጣለች። የእግዚአብሔር ንጉሣዊ ግዛት ስትገለጥ ደግሞ በደዌ የተያዙትን ነፃ ታወጣለች። ክብር ለእግዚአብሔር ይሁን። ከዛም ኢየሱስ እንደዚህ ያደረገ ማርቆስ 2 ቁጥር 11 ላይ ተነስተህም አልጋህን ተሸክመህ ወደ ቤት ሂድ አለው። እርሱም ተነስቶ ሁሉም እያዩት አልጋውን ተሸክሞ ሄደ። በስፍራው የነበሩት ሁሉ በሁኔታው በመደነቅ የዚህ አይነት ነገር ፈጽሞ አይተን አናውቅም በማለት ለእግዚአብሔር ምስጋናን አቀረቡ። ክብር ለእግዚአብሔር ይሁን። ምስጋናን አቀረቡ። መቼ ነው ምስጋና ያቀረቡት? ኃጢአቱ ሲሰረይለት ነው? አይደለም፣ አይደለም። ዛሬ አንድ ነገር ልንገራችሁ። ዓለም ወንድሞቼና እህቶቼ የኔና የእናንተ ኃጢአት መስተሰረይ ብዙም አይገርማትም።
ዓለም የሚገርማት በምታየው መንገድ የእግዚአብሔር ንጉሣዊ ግዛት ሲገለጥ ነው። ክብር ለእግዚአብሔር ይሁን። እውነት ነው። ኃጢአታችን መስተሰረዩ ነው ለእኔና ለእናንተ ከዛ በኋላ ያለውን ነገር የሚያመጣው። ነገር ግን ዓለም የኃጢአት ስርየት ምን ማለት እንደሆነ ስለማይገባት አትደመምም፣ አትደነቅም። ሰዎች የሚገረሙት ወንድሞቼ እና እህቶቼ የማይሆን ነገር ሲሆን ነው። ክብር ለእግዚአብሔር ይሁን። ምናልባት ሃይማኖተኛ ሰዎች በዚህ ነገር ላይ argue ሊያደርጉ ይችሉ ይሆናል። ነገር ግን ወንድሞቼ እና እህቶቼ፣ የእግዚአብሔር ንጉሣዊ ግዛት ስትገለጥ ወንድሞቼ እና እህቶቼ፣ የኃጢአትን ስርየት ብቻ ሰጥታን አታልፍም። ነገር ግን የተበላሸውን disorder የሆነውን ነገር ወደ order ትመልሳለች። ክብር ለእግዚአብሔር ይሁን። አዎ፣ ለብዙ ዓመታት የክርስቶስ አካል ወንድሞቼና እህቶቼ የእግዚአብሔርን ኃይል ካለማመናችን የተነሳ ዓለም የክርስቶስን አካል እንደ ሃይማኖት ተቋም እንጂ የእግዚአብሔር ንጉሣዊ ግዛትን ኃይል administrate እንደምታስተዳድር እንዳታየን አድርጓል። እኛም ተቀበልን እንኖራለን። መዝሙሮች ሁሉ አለ፣ የኃጢአት ይቅር ከተባለ ምንም ለምን ወንድሞቼ እናቶቼ፣ ኃጢአትን ማስተሰረይ የሚችል ጌታ ለምን አይፈውሰንም? ክብር ለእግዚአብሔር ይሁን። ኃጢአትን ይቅር የሚል ጌታ ለምን ጤንነታችን restore አያደርግም? ክብር ለእግዚአብሔር ይሁን። መዝሙሮቻችን ሁሉ subtle በሆነ መንገድ ሰይጣን የከተታቸው ናቸው። ይሄ ይበቃኛል፣ አይበቃም። ይኸው ወንድሞቼ እና እህቶቼ፣ ጌታ ኢየሱስ ኃጢአቱ ከተሰረየልህ ካለ በኋላ ይበቃሃል አላለውም። ወንድሞቼ እና እህቶቼ፣ ዞር አለና አልጋህን ተሸክመህ ሂድ አለው። ክብር ለእግዚአብሔር ይሁን። እነዚህ ሁለት ነገሮች አብረው የሚሰሩ ናቸው። ክብር ለእግዚአብሔር ይሁን። የዚህን ፈውስ የመረጥኩበት ምክንያት እነዚህ ሁለት ነገሮች አብረው የተቀመጡበት ክፍል ስለሆነ፣ ሃሌሉያ። አንድ ጥያቄ ጌታ ኢየሱስ ጠየቀ፣ የትኛው ይቀላል አለ። ኃጢአትህ ተሰረየችልህ ማለት ወይስ አልጋህን ተሸክመህ ሂድ ማለት? ጌታ ኢየሱስ እንደዚህ ያለበት ምክንያት አለው። እነዚህ ሰዎች ከዚህ በፊት አልጋን ተሸክመህ ሂድ ሲባል በልባቸው እንደዚህ አይነት ማጉረምረም አልነበረም። ዛሬ ግን ኃጢአትህ ተሰረየችልህ ሲል ገና እኮ አልጋን ተሸክመህ ሂድ አላለም። ያን ጊዜ ግን ሙሙሙሙሙ ማለት ጀመሩ። ኢየሱስ የቱ ይቀላል አላቸው። እንዳልኳችሁ በዛን ዘመን ለነበሩ ሰዎች አልጋ ተሸክመህ መሄድ ይቀል ነበር። ለእኔና ለእናንተ ደግሞ ኃጢአትህ ተሰረየችልህ ማለት ነው የሚቀለን። ዛሬ ግን ልነግራችሁ የምፈልገው እነዚህ ሁለት ነገሮች hand to hand የሚሄዱት። ክብር ለእግዚአብሔር ይሁን። የእግዚአብሔር ንጉሣዊ ግዛት የኃጢአትን ስርየት ብቻ ሰጥታ የምትቆም አይደለችም። የእግዚአብሔር ንጉሣዊ ግዛት የኃጢአትን ስርየት ከሰጠች በኋላ ደግሞ የታመመውን አካል የምትፈውስም ጭምር ነች። ጌታ የተመሰገነ ይሁን። ሃሌሉያ። አዎ። ሁላችንም እንደምናውቀው መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 3 ላይ አንድ ታሪክ ይጽፍልናል። ጴጥሮስና ዮሐንስ በጸሎት ጊዜ ከቀኑ 9 ሰዓት ላይ ወደ ቤተ መቅደስ ይወጡ ነበር ይላል። ከዛም ደግሞ በቤተ መቅደስ አንድ ውብ በምትባል ስፍራ፣ በእንግሊዝኛ ራሱ beautiful ይላታል። ምናልባትም አላውቅም፣ ምናልባትም ያቺ ስፍራ ልክ ወደ ቤተ መቅደስ መግቢያ ላይ ያለች ትመስለኛለች። ሐዋርያ ቪንሰንት ስለዚህ ሲናገር ወደ ቤተ መቅደስ የሚገባ ሰው ወደ ቤተ መቅደስ በሚገባበት ጊዜ እግዚአብሔር ለድሃ መጽውቻለሁ ለማለት እንዲችል በቃ ሕሊናው ይወቅሰዋል። ስለዚህ ለሰውየው ይሰጣል። ሰውየው ደህና ገንዘብ ሳይሰበስብ የቀረ አልነበረ። ውብ የምትባልበት ስፍራ ከተወለደ ጀምሮ ሽባ ሆኖ የተወለደ ነው። ደግሞ መጽሐፍ ቅዱስ ሲናገር እድሜው 40 ዓመት ያህል ሆኖታል። እና ሰዎች ይዘው ያመጣሉ፣ ያስቀምጡታል። እርግጠኛ ነኝ ለሚያመጡት ሰዎችም ሳይከፍል አይቀርም። ምክንያቱም በቂ ገንዘብ ይሰበስባል። የዛን ቀን ጴጥሮስና ዮሐንስ ሲገቡ እንደ ማንኛውም ሰዎች መስለውታል። እንደ ማንኛውም እንደሚያውቃቸው አይሁዶች መስለውታል። እርግጠኛ ነኝ ጴጥሮስና ዮሐንስ ያ ለመጀመሪያ ጊዜ አይደለም። ከጌታ ከኢየሱስ ጋር በዛ ስፍራ ወጥተው ገብተው ያውቃሉ። የዛን ቀን እየገቡ ሳለ ያ ሰው ገንዘብ እየጠበቀ ነበርና ጴጥሮስ እንደዚህ አለው፣ ወደ እኛ ተመልከት አለው። ሁላችሁ የሚገቡ እንኳን ተመልከት ብላችሁ የሚለምን ሰው አይን አይናችሁን ነው የሚያየው አይደለ?
ተመልከት ሲለው አንዳች የሚቀበል መሰለው ያለ ገንዘብ ነው የጠበቀው ሲለው ብርና ወርቅ የለኝም፣ ነገር ግን አንድ ያለኝን ነገር እሰጥሃለሁ፣ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ቁርጭምጭሚቱም ጸና፣ ደግሞም እየዘለለም እግዚአብሔርንም እያመሰገነ ገባ ይላል። ሃሌሉያ! ውዝግብ ተፈጠረ። በኢየሩሳሌም ውዝግብ ተፈጠረ። አንዳንዶች ምን አሉ? እሱን ይመስላል ግን እሱ አይደለም አሉ። መንታ ወንድም ሳይኖረው አይቀርም አሉ። ሌሎች ግን ራሱ ነው ያውቀዋለሁ እያሉ ምልክቱን ተናገሩ። ኢየሩሳሌም ተናወጠች እና ብዙ ሰዎች ጴጥሮስና ዮሐንስን ተገርሞ ያዩዋቸው ጀመር። ያን ጊዜ ጴጥሮስ የመለሰው ምላሽ እንድንመለከተው ፈልጋለሁ። የሐዋርያት ሥራ 3:12 ጴጥሮስም ይህን ባየ ጊዜ እንዲህ አላቸው፣ የእስራኤል ሕዝብ ሆይ በዚህ ለምን ትደነቃላችሁ? ደግሞም በእኛ ኃይል ወይም በእኛ ጽድቅ ይህ ሰው ድኖ እንዲመላለስ እንዳደረግነው በመቁጠር ለምን ወደ እኛ አትኩረታችሁ ትመለከታላችሁ አለ። ሃሌሉያ! በጣም መሰረታዊ የሆነ ምላሽ ሰጣቸው። ሁለት ነገር ነው የነገራቸው። አሁን ያያችሁት ነገር እኔና ዮሐንስ የተለየ ኃይል በእኛ ዘንድ ስላለ አይደለም አለ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ ዛሬ እነግራችኋለሁ፣ እኔና እናንተ የተለየ ኃይል የለንም፣ የለንም። የተለየ ኃይል ያለው ጌታ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። በእኛ ኃይል ብቻ አይደለም፣ በእኛ ጽድቅ አይደለም። እነዚህ ሰዎች እግዚአብሔርን በጽድቅ ነው የሚመላለሱ እሱም አይደለም አለ። ይህን ያደረገው ይህን የሰራው እኛ አይደለንም፣ የእኛም ጽድቅ አይደለም አላቸው። ክብር ለእግዚአብሔር ይሁን። ምንድን ነው የሆነው ሲላቸው ቁጥር 16 ላይ ይህን የምታዩትና የምታውቁት ሰው የበረታው በኢየሱስ ስም በማመን ነው። ሁላችሁ እንደምታዩት ፍጹም ፈውስ እንዲያገኝ ያደረገው የኢየሱስ ስም እና በእርሱ አማካኝነት የሚገኘው እምነት ነው። ክብር ለእግዚአብሔር ይሁን። የታወቀ ሰው ነው። ቆሞ ሄዶ አያውቅም። እኔ የገረመኝ ወንድሞቼና እህቶቼ ቆሞ ሄዶ አያውቅም። ቆሞ ሄዶ የማያውቅ ሰውና ቆሞ መሄድ የነበረ ሰው በኋላ እንከን የጀመረው ሰው ይለያያል። ቆሞ የማይሄድ ሰው ነገራችሁ በሕክምና ቋንቋ even ሰውነቱ ቢፈወስ እንኳን ምን ያስፈልገዋል? መራመድ መማር አለበት። አያውቅማ። በልጅነቱ መራመድ ተራምዶ አያውቅም። ይህ ሰው ግን የእግዚአብሔር ቃል ሲናገር እየዘለለ አለ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ የእግዚአብሔር ንጉሣዊ ግዛት ስትመጣ ወንድሞቼና እህቶቼ even ወንድሞቼና እህቶቼ በ ordinary መንገድ ሁሉ ልናውቀው የሚገባውን ነገር የሚያልፍ ነገር ታደርጋለች። ጌታ የተመሰገነ ይሁን። ብዙዎቻችን እንደዚህ እንላለን። No no፣ እኔ እኮ ብዙ እንትን የለኝም ብለን ብዙ ጊዜ ከራሳችን ጋር እናያይዘዋለን። ጴጥሮስ ሲናገር በእኛም ኃይል አይደለም፣ በእኛም ጽድቅ አይደለም። እኔ ሕይወቴ በጽድቅ አይደለም፣ እግዚአብሔርን በመፍራት እንጂ አይደለም። ከዚህ ጋር አያያዝም። ይህ ሰው ጤነኛ የሆነው በምንድን ነው አላቸው መሰላችሁ? በኢየሱስ ስም ነው አለ። ክብር ለእግዚአብሔር ይሁን። እሱ ማን ነው? የሰማያዊ ንጉሣዊ ግዛት ንጉሥ ነው። ክብር ለእግዚአብሔር ይሁን። በእሱ ስም ነው። ክብር ለእግዚአብሔር። የእሱን ስም ስንናገር የሰማያዊ ንጉሣዊ ግዛት ንጉሱን የኢየሱስን ስም ስንናገር የሰውዬ ጤነኛ ሆነ። ክብር ለእግዚአብሔር ይሁን። የእሱን ስም ነው የተናገረው። የእሱ ስም ደግሞ ምን ያደርጋል መሰላችሁ? የሰማይን አገዛዝ፣ የሰማይን አኗኗር፣ የሰማይን ነገር በምድር ላይ impose ያደርጋል። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ ኃይል ስላነሰን አይደለም ዛሬ በሕይወታችን ልናየው የሚገባውን ነገር ያላየነው። በጽድቅ ስላጣን አይደለም። ወንድሞቼና እህቶቼ፣ ኢየሱስን የሰማያዊ ንጉሣዊ ግዛት እንደሆነ አለማመናችን ነው። ቅድም ነግሬያችኋለሁ። የኃጢአትን ስርየት ስለማግኘቱ እዚህ ያላችሁት አንዳችሁም ጥርጥር የላችሁም። ኃጢአታችሁን ኢየሱስ እንዳስተሰረየላችሁ የምታምኑ ግን ሁላችሁም ታነሳላችሁ።
እንደ ፈሪሳውያን፣ እንደ ሕግ፣ እንደ ጸሐፍት እኛ ይሄ ችግር የለብንም። ኢየሱስ ክርስቶስን እግዚአብሔር ኃጢአትን ይቅር እንዲል ስልጣን እንደሰጠው ችግር የለብንም። የእኛ ችግር ይኸው ኢየሱስ ክርስቶስ በሽተኛን እንደሚፈውስ፣ ጤንነትን እንደሚመልስ ሲባል፣ አዎ እንግዲህ የጌታ ጊዜ ከደረሰ ዲዲ ዲዲ እንላለን። የእግዚአብሔር ቃል ግን የሚናገረው እንደሱ አይደለም። ክብር ለእግዚአብሔር ይሁን። ጴጥሮስና ዮሐንስ ያንን ሰው ሲመለከቱት ለብዙ ዓመታት ወደ ቤተ መቅደስ በገቡና በወጡበት ጊዜ ያዩበት ነበር። የዛን ቀን ግን ሲያዩት ምን አለ መሰለ? እኔ እንደዚህ የተባባሉ ይመስለኛል። መጽሐፍ ቅዱስ ይህን አልጻፈም። ጴጥሮስና ዮሐንስ ትዝ ይልሃል፣ ያን ጊዜ ዝም ብለን እያየነው ምጽዋት እየሰጠነው እንሄድ ነበር። አሁን ግን በመንፈስ ቅዱስ ተሞልተናል። በመንፈስ ቅዱስ ተጠምቀናል። አሁን የእግዚአብሔር ኃይል በእኛ ሕይወት ውስጥ ይሰራል። ኢየሱስ ክርስቶስም እንደተናገረው እኔ የማደርገውን ታደርጋላችሁ ብሏል። በል እናድርግ አሉ። ደግሞም ሆነ። ክብር ለእግዚአብሔር ይሁን። ያን ጊዜ በጣም ይገርመኛል። ዛሬ እንደ አንዳንድ ሰዎች ትኩረቱን ወደ ራሳቸው አልሳቡ፣ እኛ አይደለንም አሉ። ይህን ያደረገው ማን ነው አሉ? ኢየሱስ ነው አሉ። ክብር ለእግዚአብሔር ይሁን። ዛሬ ሰዎች እግዚአብሔር በእነሱ ሕይወት ውስጥ አልፎ አንድ ነገር ካደረገ ትኩረቱን ሁሉ ወደ ራሳቸው መሳብ ይፈልጋሉ። ምን መሰላችሁ ስጸልይ ሳለ ምን አይደለም፣ እነዚህ ምንም ነገር አላሉ። ወንድሞቼ እናቶቼ፣ ሰዎች እንዳትሳሳቱ፣ ይህን ያደረግነው እኛ አይደለንም፣ ይህን ያደረገው እሱ ኢየሱስ ነው አሉ። ክብር ለእግዚአብሔር ይሁን። የኢየሱስ ስም ወንድሞቼና እህቶቼ ትልቅ ስም ነው። ትንሽ ስለ ስም ልናገር። ስም በጣም አስፈላጊ ነው። ወደ አንድ ስፍራ ስትሄዱ እከሌን ነው የላከኝ፣ እከሌን ነው የምፈልገው ስትሉ እናንተ ትሪት የምትደረጉበት ይለያያል፣ ይለያያል። ወንድሞቼና እህቶቼ፣ በራሳችሁ ስም ስትመጡና በባለስልጣን ስም ስትመጡ በጣም ይለያያል። አንዳንድ ጊዜ ቢሮ ሆኜ ሰዎች የምሰራበት ኩባንያ board of directors የሚልኳቸው ሰዎች አሉ እና ያውቃሉ። ይመጡና እከሌ ነው የላከኝ ይላሉ። እከሌ ነው የላከኝ ማለት ምን ማለት ነው ልንገራችሁ፣ በእከሌ ስም ነው የመጣሁት። ስለዚህ እሱን እንደምታስተናግድ ነው አሁን እንድታስተናግደኝ የምፈልገው ማለት ነው። አዎ ደውሎልኛል። ወንድሞቼና እህቶቼ፣ በኢየሱስ ስም ነው ማለት ምን ማለት መሰላችሁ? ወንድሞቼና እህቶቼ፣ እኔ ለብዙ ጊዜ አይገባኝም ነበረ። ወንድሞቼና እህቶቼ፣ መጽሐፍ ቅዱሳችን ሲናገር ባለፈውም ሳምንት አይተናል። ወደ ጌታ ወደ ኢየሱስ በሽተኞች ደዌ ባለባቸው በመጡበት ጊዜ ሁሉም ተፈወሱ ያለ እግዚአብሔር ቃል። በኢየሱስ ስም ስንል ምን ማለት መሰላችሁ? አሁን እኔና እናንተ የታመሙ ወንድሞቻችንን፣ የታመሙ ቅዱሳንን የምናገናኘው ከጌታ ከኢየሱስ ጋር ነው። ክብር ለእግዚአብሔር ይሁን። ከእኛ ጋር አይደለም፣ የእኛ ጉዳይ አይደለም ይህ ሰው። ስለዚህ ምን አደረጉ? ያ በውብ በምትባልበት ስፍራ ለብዙ ዓመታት ሲቀመጥ የነበረውን ሰው ወንድሞቼና እህቶቼ ወደ ሰማያት አድርጎ በአብ ቀኝ ከተቀመጠው ከጌታ ከኢየሱስ ክርስቶስ ጋር አገናኟቸው። ክብር ለእግዚአብሔር ይሁን። እነሱ ምን ነበሩ? Medium አገናኝ ብቻ ነበር role ኣቸው። ጌታ የተመሰገነ ይሁን። የሰማያዊ ንጉሣዊ ግዛት ወንድሞቼና እህቶቼ ደዌን በመፈወስ ትገለጣለች። ክብር ለእግዚአብሔር ይሁን። አዎ፣ ትገለጣለች። ለምን እንደዚህ ነውና። በሌላም ክፍል ስናገር በሐዋርያት ሥራ መጽሐፍ ላይ የእግዚአብሔር ቃል ሲናገር አንድ ሽባ የነበረ ሰው በጳውሎስና በበርናባስ እጅ እግዚአብሔር ፈወሰው። ከዛ የዛ ከተማ ሰዎች አማልክቶች ሰው ሆነው መጥተዋል ብለው መጽሐፍ ቅዱስ ሲናገር መስዋዕት ሊያቀርቡ ወደ ጣዖት ቤታቸው ሮጡ። ጳውሎስ ተናጋሪ ስለነበረ በተናጋሪው መንፈስ ስም ጠሩት። በርናባስን ደግሞ በሌላው ጠሩት። ከዛ በኋላ ሊያቀርቡ ሲሉ ጳውሎስ ልብሳቸውን ቀደዱና እናንተ ሰዎች ሆይ እንዳታደርጉ፣ እኛ ሰዎች ነን አሉ። እኛ እኮ ሚዲያ፣ እኛ እኮ ንገራችሁ፣ ይህንን ሰው አልፈወስነውም። ይህንን ሰው የፈወሰው ክብር ለእግዚአብሔር ይሁን፣ የጌቶች ጌታ የነገስታት ንጉሥ የሆነው ጌታ ኢየሱስ ነው። ሃሌሉያ።
ወንድሞቼና እህቶቼ፣ የብዙዎቻችን ችግርና ተግዳሮቶቻችን ለመጸለይ በምናስብበት ጊዜ እኛ እንደምንፈውሰው እናስባለን። እኔ እችላለሁ እንዴ? እኔ እኮ እምነቴ። ወንድሞቼና እህቶቼ፣ የኔና የእናንተ ተልእኮ ከፈዋሹ ከኢየሱስ ጋር ማገናኘት ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ጴጥሮስና ዮሐንስም እኛ አይደለንም እንዳሉ፣ ጳውሎስና በርናባስም እንዳሉ፣ ወንድሞቼና እህቶቼ፣ የእኛ ጉዳይ አይደለም፣ የእኛ ኃይል አይደለም፣ የእኛ ጽድቅ አይደለም፣ የእኛ ያለ እኛ እናንተ በዛ በሚፈውሰው በኢየሱስ ላይ አምነን ወንድሞቻችን እህቶቻችንን ኢየሱስ እንደሚፈውሳቸው አውቀን በእግዚአብሔር ፊት ማቅረብ ብቻ ነው ተልእኳችን። ከዛ በኋላ የሰማያዊ ንጉሣዊ ግዛት ደዌን በመፈወስ በሕይወታችን ትገለጣለች። ክብር ለእግዚአብሔር ይሁን። ትገለጣለች። ወንድሞቼ እና እህቶቼ፣ ከህመም፣ ከበሽታ፣ ከደዌ ጋራ የሰማያዊ ንጉሣዊ ግዛት በሰላም ተስማምታ አትኖርም። ለዚህ ነው ጌታ ኢየሱስ በመጣበት ጊዜ በሄደበት ስፍራ ሁሉ የታመሙ ሰዎችን ያመጣሉ፣ የታመሙ ሰዎችም ይፈወሳሉ። በሐዋርያት ሥራ መጽሐፍ ላይ ስንመለከት የሐዋርያት ሥራ መጽሐፍ የሚያሳየን ወንድሞቼ እና እህቶቼ እግዚአብሔር በሐዋርያት እጅ ያደረገውን ተአምራትና ድንቅ ነበረ። ምን ነበሩ ሐዋርያት ተልዕኳቸው? ከዛ ከፈዋሹ፣ ከዛ ነፃ አውጪ ከኢየሱስ ጋር የታመሙ ሰዎችን ማገናኘት ነበረ። ክብር ለእግዚአብሔር ይሁን። እንደውም ስለ ጴጥሮስ ሲናገር፣ ጴጥሮስ በሚያልፍበት ስፍራ የእግዚአብሔር ቃል ሲናገር በአማርኛችን ጥላው እንዲያልፍበት፣ ጥላው አይደለም፣ የእግዚአብሔር ክብር overshadow፣ በሱ ሕይወት ውስጥ ያለው የእግዚአብሔር glory እንዲነካቸው ያደርጉ ነበረ። ድውዮችም ይፈወሱ ነበረ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ እኔና እናንተ በመጀመሪያ እንዲገባን የሚያስፈልገው በእኛ ውስጥ ያለው ክርስቶስ የሰማያዊ ንጉሣዊ ግዛት ንጉሥ መሆኑ ነው። ክብር ለእግዚአብሔር ይሁን። ንጉሥ ደግሞ ባለበት ስፍራ ወንድሞቼና እህቶቼ domain ኑ የእሱ domain ነው። ክብር ለእግዚአብሔር። ቅድም ነግራችኋለሁ። የተለያዩ አገዛዞች በመጡ ቁጥር ቋንቋቸውን፣ ባህላቸውን፣ አኗኗራቸውን ሁሉ ይቀየራል። እንደዚሁም ሁሉ የነገስታት ንጉሥ የጌቶቹ ጌታ በእኛ ውስጥ ስላለ በእኛ ዙሪያ ባለው ስፍራ ላይ ሁሉ ለውጥ ያመጣል። ክብር ለእግዚአብሔር ይሁን። ለውጥ ያመጣል። ለውጥ ያመጣል። ክብር ለእግዚአብሔር ይሁን። የክብር ተስፋ ያለው ክርስቶስ በእናንተ ነው። ሚስጥሩ ይሄ ነው። ወንድሞቼና እህቶቼ፣ እኔ እኮ ከዚህ በፊት እግዚአብሔር በሕይወቴ እንዲህ አይነት ነገር አድርጎ አያውቅም። ዛሬ ግን ያደርጋል። ሃሌሉያ! ዛሬ ያደርጋል። እንዲህ እንዲገባን የሚገባው በእኛ ውስጥ ያለው ንጉሱ ጌታ ኢየሱስ በሽታ ለሱ ይታዘዛል። ህመም ይታዘዛል። ደዌ ይታዘዛል። ያቺ 12 ዓመት ደም ሲፈሳት የነበረች ሴት ኢየሱስ ወደ መቶ አለቃ፣ ወደ ሮማዊ መቶ አለቃ ቤት እየተጓዘ ሳለ፣ ወንድሞቼና እህቶቼ፣ ሰው ሁሉ ከእሱ ጋር ሆኖ ኢየሱስ የመቶ አለቃውን ልጅ ለመፈወስ እየሄደ ሳለ ያቺ ሴት፣ ክብር ለእግዚአብሔር ይሁን፣ በዛ በመጋፋት መካከል ላይ የልብሱን ዘርፍ ብነካ የደሜ ምንጭ ይደርቃል አለች። ከዛ በፊት ስለነበራት ታሪክ ሲናገር በሐኪሞች ሁሉ ከስራ፣ በባለመድኃኒቶች ሁሉ ከስራ ብዙ ነገር ሞክራለች። ከዚህ በኋላ የእሷ ጉዳይ ተስፋ የተቆረጠ ነበረ። እሷ ግን ተስፋ አልቆረጠችም። ክብር ለእግዚአብሔር ይሁን። ሐኪሞች ያንቺን በሽታ ሊያድን የሚችል መድኃኒት ልንቀመም አንችልም ብለዋታል። ኢየሱስ ዘንድ ግን እንዳለ አምናለች። ዛሬ ልነግራችሁ እፈልጋለሁ። ኢየሱስ የሚፈውሰው በሐኪም የሚፈውሰውን በሽታ ብቻ ሳይሆን ሐኪም ሊፈውሰው የማይችለው ከሐኪም መፈወስ አቅም በላይ የሆነው ሁሉ ጭምር ነው። ክብር ለእግዚአብሔር ይሁን። ከዛም መጽሐፍ ቅዱስ ሲናገር እንዴት ላለው አላውቅም። ታውቃላችሁ፣ ደም የሚፈሳት ሴት እርኩስ ነች። በሕጉ መሰረት ከሰዎች መራቅ አለባት። እኔ እርኩስ ነኝ ማለት ለምጻም እንደሆነ ሰው ነው። ይህች ሴት ግን አላለችም። ፈውሷን ማግኘት ትፈልጋለች። ያለ ሕግም ቢሆን እገባለሁ አለችና እንደምንም ብላ የኢየሱስን ልብስ ዘርፍ ነካች። ወዲያውኑ የደሟ ምንጭ ደረቀ። ኢየሱስ ቆመና ማነው የነካኝ አለ።
ደቀ መዛሙርት ኢየሱስ ማነው የነካኝ ትላለህ? ሰው ሁሉ እያጋፋ። No, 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 no። እኔ አሁን ነካኝ የምለው ዝም ብሎ ማጋፋት አይደለም። እኔ አሁን ነካኝ የምለው በእምነት የሆነ መንካት ነው። ክብር ለእግዚአብሔር ይሁን። ዛሬ ልነግራችሁ እፈልጋለሁ፣ ፈውስ የሚሆንልን፣ ሌሎችም ሰዎች በረከት የምንሆነው በእምነት መንካት ኢየሱስን ስንነካው ብቻ ነው። አይገርማችሁ? ብዙ ሰዎች እያጋፉት እየነኩት ነው። ምንም ወደ እነሱ ሕይወት የመጣው የለም። ወንድሞቼ እና እህቶቼ፣ ይህቺ ሴት ግን ቀስ ብላ የልብሱን ዘርፍ ነካች። ክብር ለእግዚአብሔር ይሁን። የደሟ ምንጭ ደረቀ። ከዛ በኋላ ይቺ እየሰገደች መጣች። አንቺ ሴት እንደ እምነትሽ ሆኖልሻል አላት። ክብር ለእግዚአብሔር ይሁን። ዛሬ ልነግራችሁ የምፈልገው ወንድሞቼና እህቶቼ 12 ዓመት ነው የደም ደም ሲፈሳት የቆየችው። ዛሬ ወንድሞቼና እህቶቼ በሕይወታችሁ ያለ ማናቸውም እስራት፣ ማናቸውም አይነት ነገር የነገስታቱ ንጉሥ፣ የጌቶቹ ጌታ፣ የሰማያዊ ንጉሳዊ ግዛት የሆነው ንጉሥ ኢየሱስ እንደሚፈውሰው እንድታምኑ እፈልጋለሁ። በሽታና እሱ አብረው አይቀጥሉም። ክብር ለእግዚአብሔር ይሁን። ታዲያ ምን እናድርግ? ልክ እንደዚህ ሴት በእምነት በሆነ መንካት ልንነካው ይገባል። ወደ ሌላ ስፍራ እኮ እየሄደ ነው። ወንድሞችና ምክንያት ብትፈልግ በቂ ምክንያት ነበር። እሱ እኮ ወደ ሌላ ስፍራ ተጠርቶ እየሄደ ነው። እሱ እኮ ለእኔ ስፍራ የለውም። በቃ እግዚአብሔር በዚህ በደሜ ውስጥ እንድኖር ፈቅዶ ቢሆንስ፣ ጌታ በዚህ እለፊ ብሎ ቢሆን አላለችም። ወንድሞቼና እህቶቼ እነዚህን ምክንያቶች ሁሉ አላስተናገደችም። ወይም ደግሞ ሐኪሞች እኮ ሞክረዋል፣ ባለመድኃኒቶች ሞክረዋል፣ እነዚህ ሁሉ ሞክረዋል፣ እነዚህ ሞክረው ያልቻሉትን ይህ ሰው እንዴት አላለችም። ወንድሞቼ እና እህቶቼ የልብሱን ዘርፍ ነካለው የደሜ ምንጭ ይደርቃል አለች። የልብሱን ዘርፍ ነካች፣ የደሟ ምንጭ ደረቀ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ ለሚያምን ሁሉ ይቻላል፣ ይቻላል። የሰማያዊ ንጉሣዊ ግዛት እንደዚህ ነው። ስለዚህ ከንጉሱ ከኢየሱስ ጋር በምናገናኘው ጊዜ ንጉሱ ኢየሱስ ደዌን ይፈውሳል። በእናንተ ውስጥ፣ በእኔ ውስጥ፣ በእያንዳንዳችን ሕይወት ውስጥ ይህ ፈዋሹ ክርስቶስ አለ። ታውቃላችሁ፣ በሽታ፣ ደዌ፣ ሕመም፣ ኃጢአት ወደ ሰው ልጅ ዘር ከመግባቱ ተከትሎ የመጣ። ስለዚህ የሰማያዊ ንጉሣዊ ግዛት ሲመጣ፣ የሰማያዊ ንጉሣዊ በምድር ላይ ሲሰራፋ እነዚህ ነገሮች መቀጠል የለባቸውም። እነዚህ ነገሮች መቀጠል የለባቸውም። ክብር ለእግዚአብሔር ይሁን። ከእነዚህ ነገሮች ጋር አብረን አንቀጥልም። አብረን አንቀጥልም። ክብር ለእግዚአብሔር ይሁን። ለምን? ንጉሱ ነዋ። ጌታ ኢየሱስ ክርስቶስ አገልግሎቱ በሚቀጥለው ሳምንት ከአጋንንት ስራ ስለመውጣት እናገራለሁ። ዛሬ ከበሽታ ስለመፈወስ የምናገረው በጣም dominant የሆነ አገልግሎቱ በሽተኞችን መፈወስ፣ ከአጋንንት ስራ ነፃ ማውጣት። በሐዋርያት ስራ መጽሐፍም ሐዋርያት በመንፈስ ቅዱስ ከተሞሉ በኋላ፣ በመንፈስ ቅዱስ ከተጠመቁ በኋላ dominant አገልግሎታቸው ይሄ ነው። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ እኔና እናንተም ቸል ልንለው አይገባም። ለራሳችንም ለሌሎችም ሁሉ ልናምን ይገባል። ጌታ የተመሰገነ ይሁን። አሁን የነገርኳችሁ ነገሮች ሁሉ የዛ ሰው ቤቱ ሁሉ ሰዎች ተሞልተው ሳለ መግቢያ በሌለበት ጊዜ ጣራውን ነድለው በኢየሱስ ፊት እንዳቀረቡት፣ ይህች 12 ዓመት ደም ይፈሳት የነበረ ሰው ኢየሱስ ሰዎች እያጋፉት፣ ኢየሱስ ደግሞ ወደ ሮማው ቤት እየሄደ ሳለ እነዚህ ሁሉ ምንም አይነት ምክንያቶችን እንዳልተቀበሉ ሁሉ ዛሬም እኔና እናንተ ማናቸውም ምክንያትን አንቀበል፣ አንቀበል፣ ማናቸው ምክንያት አንቀበል። ክብር ለእግዚአብሔር ይሁን። ለምን? የሰማያዊ ንጉሣዊ ግዛት በምድር ላይ impose ታደርጋለች። በምድር ላይ በሽታ የሚገርም አይደለም። ለዚህ ነው ሆስፒታሎች አሉን፣ ብዙ facility ዎች አሉን አይደል? ምንም አለ ወንድሞቼና በሰማያዊ ንጉሣዊ ግዛት ግን እነዚህ ነገሮች ሁሉ ወንድሞቼና እህቶቼ እንግዳዎች ናቸው። በአንድ ምሳሌ ልንገራችሁ። በእኛ ሀገር ብዙ በሽታዎች acceptable ናቸው። ኮሶ ሊሆን ይችላል፣ ምናምን ምናምን ሊሆን ይችላል። እንደዚህ እንደዚህ ሆነ። ወደ ሶቪየት ህብረት ለትምህርት የሄዱ ኢትዮጵያውያን የሄዱና ከዛ ዶክተሮቹ ሲመረምሩት ኮሶ አገኙ። ኮሶ ተገኝቷል፣ operate ልናደርገው ነው። ኧረ ተው አሉ። በጭራሽ። ምክንያቱም በእነሱ አገር ውስጥ እንደዚህ አይነት ነገር በሰው ሆድ ውስጥ መገኘት እንግዳ ነው። ቆይ ቆይ ቆይ፣ ታዲያ ኢትዮጵያኖቹ ጥሬ ስጋቸውን ስለሚበሉ መድኃኒት ይዘው ነው የሚሄዱት። ይህ መድኃኒት ብዙ አሉ፣ ጊዜ ስጡንና መድኃኒት ወስደን ይህን ኮሶ ካልገደለው operate ታደርጉታላችሁ ተብሎ። ወንድሞቼ እና እህቶቼ፣ በሰማያዊ ንጉሳዊ ግዛትም እንደዚህ ነው። ክብር ለእግዚአብሔር ይሁን። አንዳንድ ነገሮች በሰማያዊ ንጉሳዊ ግዛት ተቀባይነት የላቸውም። ዛሬ በእያንዳንዳችሁ ሕይወት ውስጥ ይህ ቁጣ እንዲነድ እግዚአብሔር ይፈልጋል። ለዚህ ነው ወደ ኢየሱስ ክርስቶስ የመጡ ሰዎች ሁሉ፣ ቅድም ባለፈው ሳምንት በግሪክ ፓስ ይላል፣ ሁሉ ተፈወሱ። ክብር ለእግዚአብሔር። ሁሉ ተፈወሱ። የኔና የእናንተ ጌታ፣ የሱ የነገስታት ንጉሥ የጌቶች ጌታ የማይፈውሰው በሽታ፣ የማይፈውሰው ሕመም፣ የማይፈውሰው ደዌ የለም። ዛሬ ወንድሞቼና እህቶቼ በሕይወታችሁ ላይ ያለ እስራት ካለ ለእኔ መልካም ዜና አለ። ኢየሱስ ዛሬ ይፈውሳችኋል። ከዚህ ከንጉሱ የሰማያዊ ንጉሳዊ ግዛት ንጉስ ጋር ትገናኛላችሁ። በሕይወታችሁ የተለየ ይሆናል። መጽሐፍ ቅዱሳችን ይገርመኛል። በጣም የሚገርም prominent የታወቁ በቃ እንደው በሽታው የለባቸውም እንኳን እንዳይባል በሰዎች ዘንድ የታወቁ። ሌላ አንድ ሰው ልጨምርና ወደ ማጠቃለያ እመጣለሁ። በዮሐንስ ምዕራፍ 6 ላይ የምናገኘው ያ አይነ ስውር ሰው እናገኛለን። ሲወለድ ጀምሮ አይነ ስውር፣ ይቅርታ፣ በዮሐንስ 9 ላይ፣ ይቅርታ፣ በዮሐንስ 9 ላይ አይነ ስውር ሆኖ ስለተወለደው ሰው እናገኛለን። የእግዚአብሔር ቃል ዕውር ሆኖ የተወለደ ሰው ሁሉ ያውቀዋል። እና ያ ሰው ደቀ መዛሙርት ታዩና ይህ ሰው ዕውር ሆኖ የተወለደው በቤተሰቦቹ ኃጢአት ነው ወይስ በራሱ ኃጢአት ነው ብለው ተወዛገቡ ይላል። ወደ ጌታ ወደ ኢየሱስ መጡና ይህ ሰው ዕውር ሆኖ የተወለደው ቤተሰቦቹ ባደረጉት ነገር ነው ወይስ እሱ ወደፊት ያደርገዋል ብሎ እግዚአብሔር አውቆ ነው አለ። ኢየሱስ በሁለቱም አይደለም አላቸው። ክብር ለእግዚአብሔር። ታዲያ በምንድን ነው? የእግዚአብሔር ልጅ በእርሱ እንዲገለጥ ነው አለው። ወንድሞቼና እህቶች፣ አንድ ነገር ልነግራችሁ እፈልጋለሁ። በሕይወታችን ያሉ ስብራቶች ለእግዚአብሔር ልጅ መገለጫ ምክንያቶች ይሆናሉ። ክብር ለእግዚአብሔር ይሁን። አዎ፣ አዎ፣ ይሆናሉ። የሚሆኑት መቼ ነው? በሕይወታችን ያለው ነገር ሲፈወስ ሰዎች ሁሉ ያዩና ለእግዚአብሔር ክብር ይሰጣሉ። ሃሌሉያ። ከዛ በኋላ ጌታ ኢየሱስ እንዴት እንደፈወሰው ታውቃላችሁ። እኔ ይገርመኛል እሱ ቃል ሳስብ። መጽሐፍ ቅዱስ ሲናገር ጭቃ ምራቁን ተፋና ጭቃ ለወሰና ዓይነ ስውሩን ቀባውና ወደ ሰሊሆም መታጠቢያ ሄደህ ታጠብ አለው። ወንድሞቼና እህቶቼ፣ ይህ ዓይነ ስውር ምን አይነት ታጋሽ ነው! ምናልባት ምራቅ እንደተፋ ላያውቅ ይችላል፣ ግን የሆነ ነገር ሲቀባው ይሰማዋል። እኔ አለ ምንም ባታደርግልኝ፣ በዚህ በዚህ ምናምን ባትቀባኝ አላለም። ምንም አላለም። ወደ ሰሊሆም ሂድ ታጠብ ሲለው ወንድሞቼና እህቶቼ ለምን ትልከኛለህ አላለም። እሺ ብሎ ሄደ። ወንድሞቼና እህቶቼ፣ እምነት የእግዚአብሔር ቃል የሚለውን ነገር እስከ መጨረሻ ይቀበላል። ክብር ለእግዚአብሔር። ይህ ሰውዬ እንደዚህ ቢል ልክ እንደ ንዕማን፣ እንደ ሶርያዊ ንዕማን፣ ሶርያዊ ንዕማን ኤልሳ ሂድና በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ በል ሲለው መጽሐፍ ቅዱስ ሲናገር እንደዚህ አለ። እኔ በሶርያ በደማስቆ ንጹሕ የሆኑ ብዙ ውሃዎች የሉም፣ ስማቸውን እየጠቀሰ ሲናገር ተረጋጋ አሉት። ነቢዩ ከዚህ በላይ ቢጠይቅ ልታደርግ ፈቅደህ የመጣኸው እንዲ አሉት። ቀላል ነገር እኮ የጠየቀ አሉት። ወንድሞቼና እህቶቼ፣ ዛሬ ልነግራችሁ እፈልጋለሁ። የእግዚአብሔር ቃል የሚለውን፣ የእግዚአብሔር መንፈስ የሚናገረውን ነገር ለማድረግ ዝግጁዎች ልንሆን ይገባል። ሃሌሉያ። የሰውዬም ወደ ሰሊሆም የሚባል ስፍራ ሄደ። አላውቅም ከነበረበት ስፍራ ምን ያህል ርቀት እንዳለው። እዛ ስፍራ ሄዶ ልክ ኢየሱስ እንደተናገረው እጆቹን እንዲህ ያደረገ ማጠብ ጀመረ። ሲያጥብ ብልጭ አለ፣ እያየው መጣ።
ክብር ለእግዚአብሔር ይሁን። አሁን የነገርኳችሁ ነገሮች ሁሉ የሚያሳዩን የዚህ የነገስታቱ ንጉሥ የጌቶቹ ጌታ የሆነው ኢየሱስ ጋር የተገናኘ በሙሉ እንደሚፈወስ ነው። ሃሌሉያ! ከእሱ ጋር ተገናኝቶ የሰውዬ by the way መጽሐፍ ነገር በቤተ መቅደስ አግኝቶ ኢየሱስ ሲያናግረው ነው የፈወሰው መሲሁ እንደሆነ ያወቀው። አያውቅም። ኢየሱስ ያለውን ግን አደረገ። ወንድሞቼና እህቶቼ፣ በሕይወቱም ፈውስ ሆነ። የሰማያዊ ንጉሣዊ ግዛት አንዱና አይነተኛ መገለጫ ደዌን በመፈወስ ነው። ክብር ለእግዚአብሔር ይሁን። ለምን በሰማይ የለም አይደለ? ሰማይ በምድር ላይ የሰማይን standard impose ታደርጋለች። ከዚህ በፊት የነገርኳችሁ ቢሆንም ዛሬም ልነግራችሁ እፈልጋለሁ። እንደኔ ታማሚ የሆነ ሰው አልነበረም። ብዙዎቻችሁ ታውቁኝ በዛ መንገድ ስላልሆነ ምናልባት አይገባችሁ። እንደኔ ታማሚ የለም። ቤተሰባችን ውስጥ በቃ ሁሉ ጊዜ የሚታመም፣ በቃ አንድ ነገር ሲሆን አረ አመመው ከተባለ እሱ እንደዚህ ነው የሚባል ሰው ነበርኩ። ይህ ወደ ጌታ ከመጣሁም በኋላ በቃ መታመምና እኔ በቃ ዘመዳሞች ሆነናል። በቃ እኔም ተቀብዬዋለሁ። ነገር ግን አንድ ጊዜ አስታውሳለሁ፣ አንድ ወዳጄ እንደዚህ አለኝ። ሆስፒታል ሄጄ መጣሁ። እንደዚህ አይነት ስለ ጊዜ አንተ ሆስፒታል ሆስፒታል መመላለስ አይሰለችህም አለኝ። በጣም ያስቆጣል አይደለ? በእኔ ውስጥ ግን የእግዚአብሔርን ቁጣ አነደደው። ለምን አታምንም? ለምን በመገረፉ ቁስል መፈወስን አታምንም አለ። ወንድሞቼ፣ እሱ አሁን በነገር ራሱ አያስታውሰውም። በእኔ ውስጥ ግን የእግዚአብሔርን ቁጣ ነደደብኝ። ያ ህይወቴን ቀየረው። ክብር ለእግዚአብሔር ይሁን። ለካ ኢየሱስ ክርስቶስ ስለኔ ይህን ሁሉ ስራ ሰርቷል። ወንድሞቼና እህቶቼ፣ ያን የእነዛን ቀናቶች እነዛን ጊዜያቶች ሁሉ ስታመም ኢየሱስ ክርስቶስ ለእኔ እኮ ስራውን ሰርቷል። ነገር ግን እኔ ከዛ ነገር ጋር connect አለመሆኔ ነው። ከዛ ነገር ጋር connect ስሆን በህይወቴ የመጣውን ፈውስ ልነግራችሁ አልችልም። ወንድሞቼና እህቶቼ፣ ዛሬ እግዚአብሔር ቃል ወደ እያንዳንዳችሁ ሲመጣ እንደዚህ አይነት ቁጣ በውስጣችሁ እግዚአብሔር እንዲያነድ፣ የጽድቅ ቁጣ እንዲያነድ እፈልጋለሁ። ሃሌሉያ! No way፣ ከዚህ በኋላ በይህን ነገር ጋር አልቀጥልም እንድትሉ ያስፈልጋል። በዛ ለብዙ ሰዎች እግዚአብሔር በረከት አደረገ። በሄድኩበት ስፍራ ሁሉ ይህን ነገር እናገራለሁ። ብዙ ሰዎች በሕይወታቸው ፈውስ ሲሆን አይቻለሁ። እግዚአብሔርም ደግሞ ኢየሱስ ከጌታ ከኢየሱስ ክርስቶስ ጋር ብዙዎችን ለማገናኘት እድል ሰጥቶኛል። ምክንያቱም የሰማያዊ ንጉሣዊ ግዛት ደዌን በመፈወስ ትገለጣለች። ሃሌሉያ! የኃጢአትን ስርየት በመስጠት ብቻ ሳይሆን ደዌንም በመፈወስ ትገለጣለች። ዛሬ እኔና እናንተ ይህን አምነን እንጸልያለን። የእግዚአብሔር እጅም ደግሞ ታላቅን ነገር ታደርጋለች። ሁላችንም እንቆምና እንደተመቸን ሆነን አብረን እንጸልያለን። እግዚአብሔር ፈውስን ያደርጋል። እንደሰማነው የእግዚአብሔር ቃል የዚህ የሰማያዊ ንጉሣዊ ግዛት ንጉሥ የሆነው ጌታ ኢየሱስ ክርስቶስ ጋራ በሽታና ሕመም፣ ደዌ አብረው አይቀጥሉም። ክብር ለእግዚአብሔር ይሁን። የታመሙ ሰዎች ወደ ጌታ ወደ ኢየሱስ በመጡበት ጊዜ ሁሉ ተፈውሰዋል። ዛሬም ደግሞ ወንድሞቼና እህቶቼ ይህን አምነን እንጸልያለን። የእግዚአብሔር እጅም ደግሞ ይህንን ታደርጋለች። ሃሌሉያ! ወንድሞች፣ ቃል በእምነት ተዋህዶ እንዲጠቅመን እግዚአብሔር ይፈልጋል። እግዚአብሔር ዛሬ ታምራትን ያደርጋል። እግዚአብሔር ዛሬ ድንቅን ያደርጋል። የነገስታት ንጉሥ የጌቶቹ ጌታ በኢየሱስ ክርስቶስ ስም ህመሞች ሁሉ ይፈወሳሉ። በሽታዎች ሁሉ ይፈወሳሉ። ደዌዎች ሁሉ ይፈወሳሉ። ለእግዚአብሔርም ክብር እንሰጣለን። ለእግዚአብሔርም ክብር እንሰጣለን። አባታችንና አምላካችን እግዚአብሔር ሆይ፣ ዛሬ ስለተናገርከን የእውነት ቃል እጅግ አድርገን እናመሰግንሃለን። ቃሉን ላከ ፈወሳቸውም እንደሚል ቃልህን ልከህ ጌታ እግዚአብሔር ሆይ ልትፈውሰን ስለፈለግህ ስምህ ይባረክ። ጌታችንና አባታችን እግዚአብሔር ሆይ፣ ቃልህ የሚነግረን ወደ ጌታ ወደ ኢየሱስ ክርስቶስ የመጡ በሽተኞች፣ የመጡ በደዌ የተያዙ፣ የመጡ ጌታ የተለያየ እስራት ያለባቸው እንደተፈወሱ ነው። ዛሬም ደግሞ ይህንን በማመን እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ፣ እነ ሐዋርያትም ደቀ መዛሙርትም ያደርጉ የነበሩት ጌታ ሆይ፣ በዚህ በታላቁ በዚህ በንጉሡ ስም በጌታ በኢየሱስ ክርስቶስ ስም በሽተኞች እንዲፈወሱ ነው የሚናገሩት። ዛሬም እኛ ይህንን እናገራለን።
አባታችንና አምላካችን እግዚአብሔር ሆይ፣ ጌታ ኢየሱስ ክርስቶስ ኃጢአታችንን እንዳስተሰረየልን እናውቃለን። ጌታ ኢየሱስ ክርስቶስ የኃጢአት ይቅርታ እንደሰጠን እናውቃለን። ጌታ ኢየሱስ ክርስቶስ ደግሞ በሽታችንን፣ ሕመማችንን፣ ደዌያችንንም እንደተሸከመን እናውቃለን። ስለዚህ ሁሉ እናከብረሃለን። አሁንም እንጸልያለን ጌታ ሆይ፣ በዚህ ጌታ እግዚአብሔር congregation ላይ የሰለጠነ ማናቸውም አይነት በሽታ፣ ማናቸውም አይነት ሕመም፣ ማናቸውም አይነት ደዌ ከዚህ ከንጉሡ ከኢየሱስ ጋር ከመገናኘት የተነሳ የጌታ ሆይ አካላችንን እየለቀቀ እንዲሄድ እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። እነዛ ሰዎች የሰው ጣራ ነድለው እነሆ ሽባ የሆነውን ሰው ባኖሩበት ጊዜ አልጋህን ተሸክመህ ሂድ እንዳለ ሁሉ ዛሬም ደግሞ ለዚህ ጌታ ለነዚህ ቅዱሳን ጌታ እግዚአብሔር ሆይ መራመድ የማይችሉ መራመድ እንዲችሉ፣ መናገር የማይችሉ መናገር እንዲችሉ፣ መቆም የማይችሉ መቆም እንዲችሉ እናገራለሁ። አባታችንና አምላካችን እግዚአብሔር ሆይ ማንኛውም አይነት በሽታ፣ ማንኛውም አይነት ሕመም ጌታ እግዚአብሔር ሆይ በሕዝብ ላይ እንዳይሰለጥን እጸልያለሁ። መፈወሳችንን በሰውነታችን እስክናውቅ ድረስ ፈውስ እንዲሆንልን እንጸልያለን። ጌታችንና አባታችን እግዚአብሔር ሆይ ወንድማችንን ጸግሽን በፊትህ ይዘን እንቀርባለን። አቤቱ ጌታ እግዚአብሔር ሆይ አንተ ፈዋሽ አምላካችን ነህና ወንድማችንን ፈጽመህ እንድትፈውሰው እናገራለሁ። ፈጽመህ እንድትፈውሰው እናገራለሁ። ማናቸውም አይነት ጌታ እግዚአብሔር ሆይ ወንድሜ መራመድ እንዳይችል ያደረገው፣ ወንድሜን መናገር እንዳይችል ያደረገው፣ የወንድሜን እይታ ሁሉ የሸፈነ ማናቸውም ነገር እግዚአብሔር አባቴና አምላኬ ሆይ ከወንድሜ ሕይወት እንዲነሳ ጸለይ። መፈወሱን በሰውነቱ እንዲያውቅ ጸለይ። መፈወሱን በሰውነቱ እንዲያውቅ ጸለይ። መፈወሱን በሰውነቱ እንዲያውቅ ጸለይ። እግዚአብሔር አባቴና አምላኬ ሆይ መራመድ ጌታ እግዚአብሔር ሆይ ማድረግ የሚገባውን ነገር ሁሉ ማድረግ ወደሚችልበት ከፍታ በኢየሱስ ስም አስፈነጠርነው። በኢየሱስ ስም አስፈነጠርነው። በኢየሱስ ስም አስፈነጠርነው። በኢየሱስ ስም አስፈነጠርነው። ጌታ ሆይ ያንተ ንጉሣዊ ግዛት ስትገለጥ አቤቱ ጌታ ሆይ ደዌን፣ በሽታን፣ ሕመምን በመፈወስ ስለሆነ እናከብርሃለን። ኦ ሃሌሉያ። አባታችንና አምላካችን እግዚአብሔር ሆይ እንጸልያለን። አለማመናችንን አንተ እርዳን እንላለን። ሁኔታዎችን አይተን፣ ነገሮችን አይተን እግዚአብሔር አባታችንና አምላካችን ሆይ ባላመንበት ነገር ሁሉ ላይ ይቅር እንድትለን እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ ቃልህ ጌታ ሆይ የሚሰራ ስለሆነ ስምህ ይባረክ። ጌታ ሆይ በእያንዳንዳችን ሕይወት ውስጥ እያደረግከው ስላለው የፈውስ ኃይል ስምህ ይባረክ። ያንን ጌታ ሆይ ዓይነ ስውር ሰው ወደ ሰሊሆም መታጠቢያ ሄዶ ታጥቦ እያየ እንዲመጣ እንዳደረግከው ሁሉ እያንዳንዳችንም ጌታ እግዚአብሔር ሆይ ከመጀመሪያ ይሁን በኋላ የመጣብንን ማናቸውም አይነት ደዌ ከእኛ ላይ እንድታነሳው ጸለይን። እግዚአብሔር አባታችንና አምላካችን ሆይ እነሆ ጌታ ሆይ ለአንተ ክብር መመስከር እንችል ዘንድ የእያንዳንዳችን ጌታ እግዚአብሔር አካል ጤንነቱ እንዲመለስ እንጸልያለን። ስለ ሁሉም ተባረክ። እኔም ይህንን ቃል የምናገርበትን መንፈስንና ቅባትን ስለሰጠኸኝ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን።